ሰላም አለይኩም ወራህመቱላሂ ወበረካቱ። የፎዚ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ጋር አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ለጫጫታ ምናምን ይቅርታ ጠይቃለሁኝ። እና እንዴት ናቸው? ከኔ ጋር ሁሉም ሰላም አልሐምዱሊላህ፣ ማሻአላህ ተባረከላ። ዛሬ ደስ ብሎኛል። ሁላችሁም ደስ እንዳላችሁ ተስፋ አለኝ። አልሐምዱሊላህ ረብል ዓለሚን። ወገኖቻችን ለሀገራቸው በቁ። አልሐምዱሊላህ ረብል ዓለሚን። እና ሁላችሁም ደስ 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 ይበላችሁ። ደስ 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 ደስ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። እና እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ደስታችሁን በቃ ለመካፈል እንትን ብዬ ነበር፣ ስላልተመቸኝ አረፈድኩኝ። ያው ከቲክቶክ ላይ ደስ ብሎኝ እያለሁኝ ዩቱብ ላይ ግን ዛሬ ብዙም አልገባውም፣ አልተሳተፍኩም ማለት ነው። እና ሁላችሁንም አላህ ሀገራችሁ እዛ እስር ቤት የቀሩትንም አላህ ለሀገራቸው ያረቢ። ሌሎች ደግሞ ድንጋይ ላይ ምናምን እዛ ጫፍ እንትን ላይ በረሃ ላይ የምትቃጠሉ አላህ ለሀገራችሁ ያብቃችሁ፣ በሰላም ሀገራችሁ ግቡ። እኛንም አላህ ለሀገራችን ያብቃን፣ ሀገራችን አላህ በሰላም ያስገባን። ሁላችንም የቀሩትም አሁን ስቃይ ላይ ያሉትንም ስቃይ አይንካቸው፣ ሀገራቸው ይብቁ። እና ሁላችንም አላህ ሰላማችሁ ያብዛልኝ። እኛንም ደግሞ ስደት በቃ ብሏል። ሀገርም የገቡት ደግሞ ጠንክራችሁ ስሩ። ሀገር ገብታችሁ ተመልሳችሁ ስደት ተመልሳችሁ በረሃ ተመልሳችሁ ባህር አትመኙ። ሀገር ገብታችሁ ጠንክራችሁ ስሩ። ምንም ቢሆን ሀገር ነው የፈለገው ነገር ቢሆን። እኔ በጣም ያዘንኩት በጣም እንትን ያልኩት ማለት ነው፣ ወላሂ ነው የምላችሁ። እዛ ሄዶ ወላሂ ልክ መውረጃው ላይ ደርሶ ሱብሃነላህ በቃ የኢትዮጵያን አፈር ረግጦ ጎንበስ ብሎ በቃ አርድን ሲሲሙ መሬትን ሲሲሟት ያኔ ያለቀስኩት እንባ ወላሂ ነው የሚላችሁ። ወላሂ በጣም ነው በቃ ሀገራችን ይህን ያክል ትናፍቀናለች። ሀገራችን ይህን ያክል እናት ነች፣ ሁሉ ነገር ነች። ወላሂ ሀገራችን እኛ ሀገራችን ኢትዮጵያ ትውረድ እንላለን፣ ኢትዮጵያ down እንላለን። የኢትዮጵያ ፓስፖርት ይዘን መጥተን ማለት ነው። እና አልሐምዱሊላህ ረብል ዓለሚን ይሄን ያክል ሀገራችን ትናፍቀናለች ማለት ነው። እና አላህ እኛንም ለሀገራችን ያብቃን፣ እነሱንም አላህ ሄዳችሁን በሀገራችሁ ጠንክራችሁ እንድትሰሩ ጠንክራችሁ እንድትጎብዙ ጎበዝ እንድትሆኑ ምኞቴ ነው። ወላሂ በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። ለሁላችሁም ደስ እንዳላችሁ ደስ ይበላችሁ፣ እንኳን ደስ አላችሁ። የቀራችሁን የቀሩትንም አላህ ለሀገራቸው ያብቃቸው። አሁንም አሉ፣ አሁንም እየያዙ ነው፣ አሁንም የተሰበረ ነው እያሉ ነው። እንግዲህ አላህ ደግሞ ሁሉንም አላህ እዚህ እሱንም አላህ ያቀዘቅዘው። ካሁን በኋላ እንደውም እስር ቤት ምናምን የሚባል ነገር ይጥፋ ወላሂ። እና እኛም ጥንቃቄ እናድርግ፣ እኛም እንትን እንበል ማለት ነው። የቀራችሁም አትታዩ፣ ቪዲዮ አትቅረጹ ባላችሁበት ማለት ነው። ስራችሁን ስራ አላህ ይወፍቃችሁ። ጥሩ ጥሩ ስራ አላህ ያስገባችሁ። ጥሩ ጥሩ ስራ ገብታችሁ ስሩ። በቃ የቀራችሁንም አላህ ያትርፋችሁ ማለት ነው። እና በቃ በጣም ደስ አለኝ ወላሂ ዛሬ እፎይ። በቃ ልጆችን በቃ እንዲህ ሲያዩ ነው ያልኩት። እንኳን ቪዲዮ ለመስራት እንኳን ለመቅጣት ምንም አላደረሰኝም። እያንዳንዱ ቪዲዮ ሲያይ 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 ደስታዬን ለብቻዬ ስዋጣ ነው ያልኩት። ያኔ ልጆችንም ገብቼ የተከታተልኩ ነበር። ላይቭ ላይም የገቡትን ምናምን ገብቼ እያየው ነበር። በጣም በቃ ደስ ብሎኝ እያንዳንዱን እያየው ነበር፣ ግን እራሴ አልገባውም ማለት ነውና በቃ ደስታችሁን በቃ እንዲህ በጣም ነው ደስ ያለኝ። የቀሩትም እንደዛው አሁን ራሱ መልእክት አስተላልፈዋል። ልጆቹ ሲገቡ መግቢያ ላይ ሴቶችን አውጥቶ እየጣሉ ነው ብለዋል። እና እነሱንም ጭምር ሴቶችን አውጥቶ እየጣሉ ነው። ገና ሌላም ልጆች አሉ የተሰባቸው፣ ለእነሱም ድምጽ ሆኖ ድምጻችን አታቆሙ እየተባለም ያሉም ልጆች አሉ። መልእክት አስተላልፈዋል። እኛም ደግሞ እነዛን ልጆች ለማትረፍ መታገል አለብን ማለት ነው። አሁንም ድምጻችን ማቆም የለብንም። የቀሩትም እንዲወጡ ማለት ነው። እስር ቤት ያሉት ሌሎቹ ያላችሁ ዳርዳር ያላችሁ ስራ አላህ ያውጣላችሁ፣ ግቡ ወደ ስራችሁ ማለት ነው። አላህ ይወፍቃችሁ። እና ካሁን በኋላ ደግሞ እስቲ የሚያዝ ምንም ቤትን መስበር ያቁሙ ማለት ነው። ወላሂ ዱዓ አድርጉባቸውና ዱዓ እናደርግላችኋለሁ። እና በቃ ሁላችንም በዱዓ ጠንካራ እንሆን። እኛ ሁሌም ኢትዮጵያ፣ እኛ ሁሌም ፍቅር፣ የፍቅር ሀገር እና እኛ ሁሌም ጠንካራ ኢትዮጵያዊ ሆነን የምንገኝ ሰው አላህ ይበለን። ሁላችንም ጠንክሩ፣ ሁላችንም ጠንካራ ኢትዮጵያዊ ሆኑ። እርስ በርሳችሁ እዘኑ፣ እርስ በርሳችሁ የእርስ በርሳችሁ ፍቅር ይኑራችሁ። እርስ በርሳችሁ ለራሳችሁ፣ እርስ በርሳችሁ ስነ ምግባር፣ እርስ በርሳችሁ ኑር አስተካክሉ ማለት ነው። ማንም ሰው ራሱን ከመራ ሌላ የሚመራው ሰው አያስፈልገውም ማለት ነው። አንድ ሰው የራሱን ኃላፊነት ከተዋጣ የሌላ ሰው ኃላፊነት መዋጣት ይችላል ማለት ነው። እና እኛ እርስ በርሳችን የራሳችን ኃላፊነት መዋጣት አለብን ማለት ነው። ከዛ በኋላ ነው የሰውንም ኃላፊነት የሚጣልብን ማለት ነው። አንድ ሰው ራሱን ከቻለ ነው ሰውንም እንትን ማድረግ የሚችለው። ስለዚህ መሳደብ፣ ዘረኝነት ምናምን አጥፍተን በጥሩ ኢትዮጵያዊነት በፍቅር አንድ ሆነን እንጓዝ እላችኋለሁ። አሰላሙ አለይኩም